ቀዳሚ የምናደርገው ዝርዝር መረጃችን የኮሮና ቫይረስ ወደ ሀገራችን ከገባ በኋላ የኢፌዴሪ የሕዝብ ተወካዮች ምክር ቤት ሚያዝያ 2 ቀን 2012 ዓ.ም በመላው ሀገሪቱ የአስቸኳይ ጊዜ አዋጅ ማወጁ ይታወሳል። ታዲያ በዚህ የአስቸኳይ ጊዜ አዋጅ ዙሪያ በየጊዜው የተለያዩ ጥያቄዎች እየተነሱ ሲሆን ወደ ጣቢያችን የደረሱ ቅሬታዎችም ነበሩ። ዋና ዋናዎቹን ስናይ እንኳን የአስቸኳይ ጊዜ አዋጁን መታወጅ ተከትሎ ፖሊስ በአንዳንድ ቦታዎች ላይ የኃይል እርምጃን እየወሰደ ነው። የአዋጁ መመሪያዎች ለሕዝብ በበቂ ደረጃ ባለመገለጻቸው አንዳንድ ሕግን ተከትለው የማይሰሩ የመንግስት አካላት ህብረተሰቡን ከመመሪያ ውጭ እያስጨነቁና ኪሳቸውን እየሞሉ ነው የሚሉትን እናገኛለን። እኛም ታዲያ ከነዚህ ከቀረቡልን ቅሬታዎች ተነስተን የአዋጁን አፈጻጸም ለመመርመር በሕዝብ ተወካዮች ምክር ቤት አማካኝነት የተዋቀረውን መርማሪ ቦርድ አነጋግረናል። ተከታዩ ዘገባ ምላሹን ይዟል። ሰባት አባላት ያሉት የአስቸኳይ ጊዜ አዋጁ መርማሪ ቦርድ በተወካዮች ምክር ቤት ከተሰየመበት ጊዜ አንስቶ የአዋጁን አፈጻጸም ለመገምገምና እርማት ለመስጠት የተለያዩ ስራዎችን እንደሰራ ይናገራል። የአዋጁን አስፈጻሚ አካላት አሰራር በየመስሪያ ቤታቸው ድረስ በመሄድ መመልከቱና የግል አሊያም የኮድ 2 ተሽከርካሪዎችን እንቅስቃሴ የሚገድበው መመሪያ ያለበትን ክፍተት በመረዳት ልዩ የእንቅስቃሴ ፈቃድ እንዲሰጥ ማድረጉም ከሚጠቀሱት ስራዎች ውስጥ ናቸው። በዚህ መነሻነትም ታዲያ የመርማሪ ቦርዱ ሰብሳቢ የሆኑት አቶ ጴጥሮስ ወልደሰንበት በአጠቃላይ የአዋጁ የእስካሁኑ የአፈጻጸም ሂደት መጥፎ የሚባል አይደለም ይላሉ።
ጠቅለል አድርገን በምናይበት ጊዜ መንግስት ያወጣው አዋጅ በህብረተሰቡም ዘንድ ጥሩ ትብብር የተደረገ በመፈጸም ላይ ነው የሚል ትዝብትና እይታ ነው ያለን። እንደ አዋጅ በመፈጸሙ ላይ ህዝቡም እየተባበረ ነው። ሌሎች መንግስታዊ ያልሆኑም ሆነ መንግስታዊ አካላትም በሚገባ እየተባበሩ ለመፈጸም ጥረት እየተደረገ እንደሆነ ነው የምናውቀው።
አቶ ጴጥሮስ ይህን ይበሉ እንጂ ታዲያ የአስቸኳይ ጊዜ አዋጁ የጸጥታ ኃይሎች የኃይል እርምጃ እንዲወስዱ አረንጓዴ መብራት ሆኗቸዋል የሚለው ቅሬታ ተደጋግሞ ይሰማል። እሳቸው ደግሞ የጸጥታ ኃይሉ ተመጣጣኝ ኃይል ይጠቀማል የሚለው ድንጋጌ ለዚህ ቅሬታ መልስ ይሆናል ባይ ናቸው።
እንግዲህ ፖሊስ በሚይዝበት ጊዜ ተመጣጣኝ ኃይል የመጠቀም ህጋዊ ስልጣን አለው። ተመጣጣኝ ኃይል ነው የሚባለው በራሱ ትርጉም የሚፈልግ ነገር ነው። ለምሳሌ አንድ የታጠቀን ፖሊስ ጠመንጃውን የሚቀማበት አይነት ሀሳብ ያለው ሰው መጥቶ ከተያያዘው ጠመንጃውን ማስለቀቅ ግድ ነው የሚሆነው። በዚህ አጋጣሚ የሚፈጠሩ ግፍፊቶች ሊኖሩ ይችላሉ። እኛ ዝርዝር ውስጥ አልገባንም። ነገር ግን ፖሊስ ተመጣጣኝ ኃይል እስከሚጠቀም ድረስ ህግ የማስከበር ስራ በህግ የተሰጠው ስልጣን ነውና ዋናው እኛ የምንመክረው እዛ ደረጃ ሰው እንዳይደርስ ነው። ግን በዚህ ልክ ኢሰብአዊ አያያዝ አለ ብለን የታዘብንበት ቦታ የለም።
ሌላው የአዋጁን አፈጻጸም የሚኮንነው ቅሬታ ደግሞ የአዋጁ መመሪያዎች በግልጽ ባለመታወቃቸው ምክንያት አንዳንድ የመንግስት አካላት በራሳቸው ብዕርና ወረቀት መመሪያዎችን በማዘጋጀት ህብረተሰቡ ያልተገባ የእንቅስቃሴ ገደብ እንዲገጥመው እያደረጉ ነው የሚል ነው። በተለይም የንግዱ ማህበረሰብ ትታሰራለህ በሚል ማስፈራሪያ ለእነዚህ ህገወጥ አካላት ያልተገባ የገቢ ምንጭ እየሆነ ነው ይባላል።
በጣም ጥቂት የሆኑ ሁለት እንደዚህ አይነት ስራ ሲሰሩ የተያዙ ሰዎች አሉ። እነዚህ ትናንትና ባገኘነው መረጃ በአግባቡ እየተጠየቁ ነው። መመሪያዎች ላይ በተቻለ መጠን እንዲደርሱ የተደረገ ያለ ጥረት አለ። እንግዲህ ከአስቸኳይ ጊዜ አዋጁም አንጻር አንዳንዴ መከላከሉም ላይ ካለው ጥረት አንጻር ቶሎ ህዝቡ እጅ ያልገባበት ሁኔታ ሊኖር ይችላል የሚል ጥቆማዎችም ስላሉን ቶሎ እንዲገባውን ሰሞኑን በአካል ተነጋግረናል። ትራንስፖርት ሚኒስቴርንም አግኝተናል፣ ሚኒስትሮችንም አግኝተናል። ዋናው ነገር ህብረተሰቡ መጠንቀቅ አለበት። መንግስት በግልጽ ነው ስራዎችን የሚሰራው። ያልተከለከለ ነገር ተከልክሏል ብሎ የሚጠይቅ ሰው ካለ ለሚቀጥለው አካል ማመልከት አለ። የኛም የመርማሪ ቦርዱም አለ። ስለዚህ በዚህ አይነት ሁኔታ የተፈጸመ ነው ብሎ ሪፖርት ማድረግ ይቻላል።
የአስቸኳይ ጊዜ አዋጁ አፈጻጸም መርማሪ ቦርድ በአሁኑ ሰዓት በመደበኛው የተወካዮች ምክር ቤት የህዝብ አስተያየት መቀበያ ነጻ የስልክ መስመር 8557 እና በምክር ቤቱ የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ መደበኛ የስልክ መስመር 0111 24 10 28 በኩል አዋጁን የተመለከቱ ጥቆማና ቅሬታዎችን እየተቀበለ እንደሆነ ለማወቅ ችለናል።